የዘመነ ቡድን ሽሽት፣ የቋራው ውድመት፣ የሰላም ካውንስሉ አንድ አባል በአሰቃቂ ሁኔታ መገደል፣ ሶስቱን አንድ ላይ አያይዤ አነሳላችኋለሁ። የአማራ ፋኖ ብሔራዊ ኃይል የሚባል ወይም አፋብሃ ብሎ ራሱን የሚገልጽ ዛሬ መግለጫ አውጥቷል። አፋብሃ ትላንትና አራት ነበሩ አፋብሃዎች፣ አሁን ሶስት ሆነዋል። አንዱ ለውጥ እሱ ነው። ከለውጡ ለመጀመር አራት ነበሩ፣ አሁን ሶስት ሆነዋል። አንደኛው የሰሜን አማራ ቀጠና በላይ ዘለቀ እዝ ይባላል። ጎንደር መሰለኝ። ሁለተኛው ደቡብ አማራ ቀጠና አሳምነው እዝ ይባላል። ይሄ ደቡብ አማራ ማን ነው? ንገሩኝ እንዳልሳሳት። ሶስተኛው ምስራቅ አማራ ቀጠና ነው። ምስራቅ አማራ ቀጠና ሚኒሊክ እዝ ነው የሚባለው። I think ይሄ የነምሬ ወዳጆ ነው። ሰሜን አማራ ቀጠና ጎንደር መሰለኝ። ደቡብ አማራ ቀጠና አሳምነው እዝ ሸዋ መሰለኝ። ምስራቅ አማራ ቀጠና ሚኒሊክ እዝ የነምሬ ወዳጆ ነው፣ ወሎ ነው። ሶስቱ ነው መግለጫ ያወጡት። በስምም ገልጸዋል ራሳቸውን። የዘመነ ቡድን የለም። እንጅሩ ዘመነ እንጅሩ። የአስረስ ቡድን የለም። አስረስ እንጅሩ የብለን ነው የሚባል የለም ነው በትግርኛ። አይገርምም? አይ የአማራ ፋኖ መጨረሻ ይሆናል። የት ትገቡ ግን አሁን ፋሲል የኔዓለም ወጥቶ የአማራ ፋኖ ህዝባዊ ኃይል ትምህርት እንዲጀመር መወሰኑ በጣም በጣም ጥሩ እርምጃ ነው። ፋሲልዬ ዘመነ የለም እዚህ ውስጥ። ፋሲል እየሰማ ነው። አስረስ የሚባል የለም እዚህ ውስጥ። እንጂሩ oh my God በጣም እኮ የሚገርም ነው። በጣም እንደው አስቂኞች። In any case የአማራ ፋኖ ብሔራዊ ኃይል ጎንደር ሲደመር ወሎ ሲደመር ሸዋ ሲቀነስ ጎጃም መግለጫ ወጥቷል። ጎንደር bracket ይከፈትና bracket ተራ maths የአንደኛ ክፍል maths bracket ክፈቱ። ጎንደር ሲደመር ወሎ ሲደመር ሸዋ bracket ዝጉ ሲቀነስ ጎጃም መግለጫ ወጥቷል። ዛሬ መግለጫው አነብላችኋለሁ። ትንሽ ዋና ዋና ነጥቦችን በመግለጫቸው ያነሳቸው ማለት ነው። ይሄ ነው መግለጫው። የአማራ ፋኖ ብሔራዊ ኃይል መግለጫ ይላል። እዩት። ምንድን ነው ጭብጦቹ? ምንድን ነው የተነሱት? በጭብጥ ደረጃ ማለት ነው። አንደኛ የትምህርት፣ ጤና፣ የግብርናና ሌሎች መሰል ተቋማት መስጊድና ቤተክርስቲያን ጨምሮ ወታደራዊ ካምፕ አድርጎት ነበር አገዛዙ። በክልሉ በርካታ ተቋማት በተለይ ቁጥራቸው የበዛ ትምህርት ቤቶች በጥቃቱ የወደሙ በመሆኑ የተማሪዎችን ሞት ሙሉ ለሙሉ ለማስቀረት ባይቻልም ለመቀነስ ሲባል ትምህርት ገበታ ላይ ክልከላ ጥለን ነበር።
Self criminalization ሲባል ሰምታችሁ ታውቃላችሁ? ራስን ማወንጀል፣ this is typical self criminalization ነው ማለት የልባቸውን ስለተናገሩ አመሰግናቸዋለሁ። በዚህ አጋጣሚ ትምህርት ገበታ የከለከልነው እኛ ነን ብለውልን ደምድመዋል። እኛ ነን የከለከልነው። ትምህርት እንዲቀር ያደረግነው እኛ ነን። እናንተ እነማን ናችሁ? Bracket ይከፈታል። ጎንደር ፋኖ ሲደመር ወሎ ፋኖ ሲደመር ጎጃም ፋኖ፣ bracket ይዘጋና ሲቀነስ ጎጃም፣ የጎጃሞችን ስላልሰማን ማለት ነው። ስለዚህ የተማሪዎችን ሞት ሙሉ በሙሉ ለማስቀረት ባይቻልም ለመቀነስ ሲባል ትምህርት ገበታ ላይ ክልከላ ጥለን ነበር። ትምህርት ቤት እንዳይሄዱ ያደረግነው እኛ ነን። ሞት ቀነሰ አልቀነሰ ሌላ ጉዳይ ነው። ዛሬ ግን አንዱ የታወቀው ትምህርት መቀነሳችሁን፣ ትምህርት ገበታ ክልከላ የጣላችሁት፣ ትምህርት ቤት እንዳትሄዱ ያላችሁት እናንተ ናችሁ። ብትሄዱ እርምጃ እንወስዳለን ያላችሁ። ይሄ አንደኛው ነው። ይቀጥላል። ከዛ ስለሆነም ይላሉ፣ ስለሆነም ፋኖ አብዛኛውን የክልሉን አካባቢዎች በስፋት ስለተቆጣጠረ እና አስተዳደራዊ መዋቅር ዘርግቶ ህዝባችንን ራሱን በራሱ እንዲያስተዳድር ከማድረጉ ጋር ተያይዞ ትምህርት እንዲከፈትና ልጆቹንም ወደ ትምህርት ገበታቸው እንዲመለሱ ፍላጎት በማሳየቱና መልእክቶችም እየደረሱን በመሆኑ ብሎም የህዝባችንን ፍላጎትና ጥያቄ መቀበልና ተገቢውን ምላሽ መስጠት ስላለብን ትምህርት እንዲከፈት ያቀረባችሁልንን ጥያቄ ተቀብለናል። Positive ነው፣ positive ነው። ይሄ ሰሞኑን ስጮህ የነበረው ጥያቄ ነው። ያለፉት አንድ ወር በሙሉ ስጮህ የነበረው ነው። እንደምታውቁት አልተገለበጥኩም፣ በዛ በፍጹም አልተገለበጥኩም። አሁን ሲሉ ለምን እንዲህ ያላችሁ አላልኩም። እኔ በጣም ጥሩ ውሳኔ ነው እንዳልኩት ቅንፍ ይከፈታል፣ bracket on ጎንደር plus ወሎ plus ሸዋ ቅንፍ ይዘጋና minus ጎጃም። እሱ ነው ቅር ያለኝ፣ ቅር ያለኝ እሱ ነው። አፋባ ምን ነው ከነ ሙሉ ቁመናው አልመጣም። እሱ ነው እጁን እግሩን ስንት የትኛው ልብ የትኛው ሳምባ የትኛው ጭንቅላት እንደሆነ ባላቅም ወይ ጭንቅላቱን አጥቶ ወይ ልቡን አጥቶ ወይ እግሮቹን አጥቶ ነው የመጣው። እሱ ነው ቅር ያለኝ እኔ እንጂ ዛሬ ምን አሉን? እኛ እኮ ማለት አብዛኛውን ክልል ተቆጣጥረናል አሉ። በስፋት ተቆጣጥረናል አሉ። መቆጣጠር ብቻ አይደለም፣ አስተዳደራዊ መዋቅር ዘርግተናል አሉ። አስተዳደራዊ መዋቅር ዘርግተናል አሉ። መዋቅር መዘርጋት ብቻ አይደለም፣ ህዝቡ ራሱን በራሱ ማስተዳደር ጀምሯል በእኛ leadership አሉ። አስተዳደር መዋቅር መዘርጋቱ ብቻ ሳይሆን፣ በእኛ leadership ውስጥ ራሱን በራሱ ማስተዳደር ብቻ ሳይሆን ህዝባችን ትምህርት ቤት እንግባ ብሎ ጠይቆናል። ወደ ትምህርት ገበታ ልጆቻችን ይመለሱ ብሎ ጠይቆናል። ስለዚህ አንተ ህዝብማ ጠይቀን አብዛኛውን የአማራ ክልል እያስተዳደርን በስፋት ተቆጣጥረን ስናበቃ፣ አስተዳደራዊ መዋቅር ዘርግተን ስናበቃ፣ ህዝቡ ራሱን በራሱ እያስተዳደረ ባለበት እንዴት ሆኖ ነው ትምህርት የምንከለክለው? ስለዚህ ህዝቤ ሆይ ጥያቄን ተቀብለናል፣ ወደ ትምህርት ቤትምና። ውጤቱ ጥሩ ነው። The end justifies the means የሚለውን ልተወውና end ኡ justify ያደርጋል። የመጨረሻ ውጤት ሂደቱን ይወስነዋል። It's okay። እኔ ክልሉን ተቆጣጥራችኋል፣ ተቆጣጠራችሁም፣ እያስተዳደራችሁ ነው አይደለም ምናምን እሱ ለጊዜው ልተወው።
ዋናው ነገር ግን በፍላጎት ደረጃ ተገዳችሁም ቢሆን ወዳችሁ ትምህርት ፈቅደናል። ትምህርት እንዲከፈት ያቀረባችሁትን ጥያቄ ተቀብለናል። ይሄ ነው እውነቱ። ይሄ ነው ጥሩ ነገሩ። እያስተዳደራችሁ ነው ወይ? አብዛኛውን ክልሉን ተቆጣጥራችሁታል ወይ? አስተዳደር መዋቅር ዘርግታችሁ ህዝቡ ራሱን በራሱ እያስተዳደረ ነው ወይ? ለጊዜው ልተወው። ጉድ ነው። ጥሩ ውሳኔ ነው። ትምህርት እንዲከፈት ህብረተሰባችን ጠይቆን ፈቅደናል ያላችሁት ማለት ነው። ይቀጥላል መግለጫው። ከዚህ በተጨማሪም ጠላትን በመደምሰስ በርካታ ነፃ መሬት አስተዳደር እየተከተለ የሚገኘው ድርጅታችን አፋብሃ minus ጎጃም ሌሎች የህዝብ አገልግሎት መስጫ ተቋማትን ትምህርት ቤቶች፣ ጤና ጣቢያዎች፣ የውሃ መጠጥ፣ የግብርና፣ የቴሌኮም፣ የመንገድ መሰል ተቋማት ለህዝባችን አገልግሎት እንዲሰጡ የተወሰነ ሲሆን በአዲሱ የትምህርት ዘመን ሁሉም ትምህርት ቤቶች ከወታደሮች እና ከፖለቲከኞች ካምፕነት ነፃ ሆነው አገልግሎት እንዲሰጡ መፍቀዳችንን አፋብሃ ያሳውቃል። በሁሉም ትምህርት ቤቶች ከወታደሮችና ከፖለቲከኞች ካምፑን ነፃ ሆነው አገልግሎት እንዲሰጡ። ህልውናችን በተባበረ ክንዳችን። በጥቅሉ ወደዚህ ደረጃ ተገዳችሁም ምናችሁም መምጣታችሁ ጥሩ ነው። እናንተው ትምህርት ገበታ ከልካዮች መሆናችሁ መግለጻችሁም ጥሩ ነው። እናንተው አገልግሎት መስጫ ተቋማትን ከልክላችሁ ፈቃጆች ሆነ መምጣችሁ ጥሩ ነው። እኔ መጥፎ ነው ብዬ አላስብም። ትልቁ ነገር ለእኔ እንደማያዋጣ ማወቃችሁ። ለዚህ ነው ፖለቲካ እወቁ፣ የፖለቲካ ሀሁ ለማስተማር ቀን ከሌሊት የለፋ ነው። በዚህ ምክንያት የፖለቲካ ሀሁ ABCD አባጫዳ የዋቅጅራ ልጅ ፕሮግራም ሲሰሩ እያዩዋቸው ነው። ኤርትራ የሻዕቢያ ልጆችማ በቃ እኔ ራሴን እንዴት ነው ባካችሁ ምክር ሀሳብ ፈልጋለሁ። ጠቅላይ ሚኒስትሩ ልጠይቀው እንደ የኤርትራ ጉዳዮች አማካሪ ሚኒስትር እንዲያደርገኝ የምስራቅ አፍሪካ ለጌታቸው ረዳ ስለሰጠው የኤርትራ ጉዳዮች አማካሪ ሚኒስትር ቢያደርገኝ እስቲ ለምኑልኝ ለጠቅላይ ሚኒስትሩ። ቆይ እንደውም ሬድዋን እነግረዋለሁ። ምን አለበት ጠቅላይ ሚኒስትሩ የኤርትራ የውጭ ጉዳይ የኤርትራ ጉዳዮች አማካሪ ሚኒስትር አማካሪ ቢያደርገኝ ልንገረው ለሬድዋን። እሱን ነው የማገኘው። ልምድ ደግሞ ከጌታቸው ረዳ ወስዳለሁ። Everyday everyday ኤርሚያስ ነው ባይዘው። አሁን እነዚህ አንዳንድ ጥቃቅኖች ደግሞ አሉ። የዋቅጅራ ልጅ የማያፍሩ አሁን ኢትዮጵያ ውስጥ ቁጭ ብለህ ርዕስ የዋቅጅራ ልጅ ትላለህ። ርዕስ ሻዕቢያ ሻዕቢያ ነው። ሻዕቢያ purpose ኡንም አስቀምጧል። የዋቅጅራ ልጅ ብሎ ሲጽፍ በውስጡ ያለው ገጽታ ምን እንደሆነ ግልጽ ነው። It's not me፣ እኔ አይደለሁም እዛ ውስጥ ያለሁት። አንተ ግን የአማራ ነኝ ብለህ የአማራ የኦሮሞ ምናምን አንዳንዴም ባልደራስ ነኝ አማራ አዲስ አበባ ብለህ መተህ ርዕስ ስታወጣ የዋቅጅራ ልጅ ብለህ ርዕስ ታወጣለህ። ዛሬ አይቻለሁ። አንድ የሆነ ትንሽ ልጅ አለ ትምህርት ቤት እንኳን 12ኛ መጨረሱንም እርግጠኛ አይደለሁም። እና ምን አይነት በጣም አሳፋሪ ምንድን ነው እያደረግኩ ያለሁት? Somebody ን የዋቅጅራ ልጅ ብዬ ስጽፍ ምንድን ነው ለህብረተሰቡ እያስተላለፍኩ ያለሁት? በጣም አደገኛ ነው። By the way ይሄ የዋቅጅራ ልጅ፣ የመሐመድ ልጅ፣ የምናምን ልጅ፣ የምናምን ልጅ የሚል is not about that guy፣ ስለዛ ሰው አይደለም። እኔ የለውም በዋቅጅራ content ውስጥ መኖሬንም እጠራጠራለሁ ስለማልዋሽ፣ ማለት የዋቅጅራ identity ውስጥ፣ political identity ውስጥ አለው ብዬ አላምንም። ማለት በግድ ልኑርበት ብዬ እንደው ካልዋሽዋችሁ በስተቀር እኔ የዋቅጅራ identity የለኝም። በቃ ያደግኩበት አስተዳደግም የዋቅጅራ identity አይደለም። ብልወድም ብጠላም ማድረግ ነበረብኝ፣ ቢሆን ደስ ይለኝ ነበር። እኔ የሁሉም identity ቢኖረኝ ደስ ይለኝ ነበር። ግን it's impossible ከቋንቋ ጋር፣ ከባህል ጋር፣ ከምናምን እሱ ነው አይደለም፣ socially constructed ነው አይደል? መቼም እንደናንተ ደንቆሮ ሆኜ ዲኤንኤ ምናምን አልልም። መቼም እኔ ደንቆሮ አይደለሁም። በዲኤንኤ አልሯሯጥም፣ በእትብት አልሯሯጥም። ለእኔ ማንነት socially constructed ነው። Socially constructed ሲሆን ያ የማስበው የአያቶቼ constructed የሆኑበት identity በደም ይወረሳል ካልተባልኩ በስተቀር የለም፣ አልወረስኩም፣ አልሄድኩበትም። ግን ብድግ ብለህ መተህ የዋቅጅራ ልጅ ብለህ ስታስቀምጥ ምን ያህል የፋሽስት እንደሆንክ፣ የእኛና የነሱ ፖለቲካ ውስጥ የተነከርክ መሆንን የሚያሳይ ነው። እኔ የዋቅጅራ ልጅ ብሆን ደስ ይለኛል። ታደሰ፣ በጣም ነው ደስ የሚለኝ ቢሆን ኖሮ የዋቅጅራም ልጅ፣ የሰበታም ልጅ፣ የወርዶፋም ልጅ፣ የቸርነት ልጅ፣ የቴነሽ ቸርነት ልጅ፣ የሁሉም ብሆን ደስ ይለኛል። ደግሞ አዲስ አበባ እንደዛ ነው። ግን በመሆን በመፈለግና በመሆን መካከል ልዩነት አለ። And አልሆንኩም ማለት ደግሞ ያኛውን part እጠላዋለሁ ማለት አይደለም። ደግሞ የምጠላው ስላልሆንኩ እንደውም እቀናለሁ እንጂ በጣም ነው የምቀናው። አሁን አሁን በተለይ በጣም ያስቀናኛል። ብዙ ጊዜ ነግሬያቸዋለሁ። እኛ ቤት አባታችን በህይወት እያለ የእኛ ሰፈር ሰዎች ያሉ አብሮ አደጎቼ እዚህ ያሉ አሜሪካ ብዙ አባቶቻችን ሞቅ ሲላቸው በጣም መደሰታቸውን የምናውቀው ጠጇንም ምናምንም አንዳንዴ ምንድነው የሚባለው እንቅፋት ምናምን የሚባሉ አካባቢያችን ጠጅ ቤቶች ምናምን አሉ። ጠጇቸውን ላስ አድርገው ደሞዝ ተቀብለው ምናምን እቺ የሆነች 1 ኪሎ ስጋም 2 ኪሎ ስጋ ገዝተው የመጡለት እኔ የማውቀው ሶስት አራት ጓደኞች አብረው ሆነው የአባቴ ጓደኞች ብዙዎቹ የሉም አሁን በህይወት። እኔም ህሊናዬ ውስጥ ያለው ያን ለእኛ ይዘው የመጡትን ቅንጥብጣቢ ስጋ ወይ ምናምን ብቻ ሳይሆን ወይም ያቺንም የጠጧት ነገር ሳይሆን ጨዋታቸው፣ የደራ ጨዋታቸው በኦሮምኛ ነበር። ተናግሬዋለሁ። ዛሬ አይደለም የምናገረው፣ በኦሮምኛ በቃ የክብራቸው መገለጫ ነው። ይሄን የነበረው እኔ የማውቀው ህይወቴን ነው። ምናልባት የጎዱንም ለዛ ይመስለኛል። የክብራቸው መገለጫ በኦሮምኛ ነው የሚናገሩት። የሚጫወቱት፣ የሚጨፍሩት ፎሌ ምናምን ፎሌ አባ ፎሌ ምን የሚሉት በኦሮምኛ ነው። Including መስቀል ምናምን ምናምን ሲመጣ ነው ኦካዎ ቢራ ምናምን እያሉ memory ያችን እሱ ነው። ህዝብ የሰፈር የተጣላ ሰው ሲያስታርቁም ብዙ እኛ ቤት አባታችን ጥሩ እንትን ነበረ መሰለኝ፣ ጥሩ ሰው ነበረ ይላሉ። አካባቢ ሰዎች ሲመጡ በኦሮምኛ ነው ጠዋት ሚስጥር የሚያወሩት። ከሌና ከሌና አስታርቃቸው እንደዚህ እንደዚህ ምናምን እያሉ የቤተሰብ issue ሲሆን በኦሮምኛ ነው የሚያወሩት፣ እኛ እንዳንሰማ ማለት ነው። እኔ የክብራቸው መገለጫ አድርገው ነው ማስባቸው። ይቆጨኛል ስላላስተማሩኝ። ግን አንተ መተህ ዛሬ የዋቅጅራ ልጅ ብለህ ስለጻፍክ ያንተን ፋሽስትነት ነው እንጂ የሚያሳየኝ፣ ያንተን ስል ይሄ የሚጽፉት የሚናገሩት ነው እያልኩ። In any case ወደ ነጥቤ ልመጣና እነዚህ ሰዎች አፋብሃ የሚባለው ኃይል የፖለቲካ ድህነቱን ቀርፎ ቢያንስ ውሸት ደርቦ ደርቦ ውሸት የደረበው ቅድም ያልኳችሁ ነው። አስተዳድረን ነው፣ ተቆጣጥረን ነው፣ ምናምን ነው ምናምን ነው የሚለውን ውሸት ደርበን ከፖለቲካ ድህነቱ ጨቅጭቀን ስላላቀቅ ነው ደስ ይለኛል። So ጭቅቅቱን ነው ያጠብንለት። በግሌ እንደዛ ነው feel የማደርገው። የፖለቲካ ጭቅቅቱን ነው ያጠብንለት። ዛሬ ሳይወድ በግድ ጭቅቅቱን ታጥቦ መጥቶ ነው ትምህርት ያስፈልጋል። በዚህ መጠን ነው የምነግራችሁ። በነገራችን ላይ አደፋቸውን አጥበንላቸው ነው የመጡት። አሁን ማህበረሰባችንን ጎድተናል ብለው የመጡት ውርደታቸውን አጥበንላቸው ነው፣ ጨቅጭቀናቸው ነው፣ የፖለቲካ ሀሁ አስተምረናቸው ነው እዚህ ደረጃ የመጡት። በኩራት ነው የምናገረው። ምናልባት 6-7 ፕሮግራም ሰርቻለሁ። በቅርብ ቀን ከአያና ጋር ሰርቻለሁ። በቅርብ ቀን ሌላውን ትተው ትምህርት ቤት የሚወረውሩትን ቦምብ ያቆማሉ አያቆሙም? ተማሪዎች ወደ ትምህርት ቤት እንሂድ ብለው ሲያስቡ እና ሲሄዱ ተማሪዎችን ጠብቀው ይገላሉ አይገሉም? የትምህርት staff ኦችን፣ መምህራንን፣ ዲሬክተሮችን፣ የትምህርት አመራሮችን በየቤታቸው እየሄዱ ይገላሉ አይገሉም? እነዚህ ሽብርተኞች። የኔ ጥያቄ እሱ ነበር የነበረው። ነጥቡ ይሄ ነው። ህዝቡም እየተሰቃየ ያለው ይሄን ነው ስቃዩ። እድፋቸውን ያልኩት ለቃሉ ይቅርታ፣ ከባድ ቃል እንደሆነ አውቃለሁ፣ ግን የተለመደ ቃል ስለሆነ ነው። ፖለቲካ ኢህአዴግ ውስጥ ከነበራቸው እድፍህን አጠብኩልህ ይባላል። የፖለቲካ እድፍ የሚባለው ባይዘው የፖለቲካ ቆሻሻን ማለት ነው። በሌላ እንዳትወስዱት፣ የተለመደ ቃል ነው EPRDF ውስጥ። አቶ መለስም በጣም በተደጋጋሚ ይናገረዋል። የፖለቲካ እድፋችሁን ነው የምናጥበው። ቆሻሻ ነው እድፍ፣ ሌላ ነገር እኮ አይደለም። ያንን የፖለቲካ እድፍ አጥበናል። በኩራት ነው የምናገረው እኮ ያልኩት ለዛ ነው። ዛሬ ልጥቀሰው ስሙን፣ ፋሲል የኔዓለም ወጥቶ የአማራ ህዝባዊ ኃይል በሚቀጥለው ዓመት ተማሪዎች ትምህርት ቤት እንዲማሩ መወሰኑ ትክክለኛ ውሳኔ ነው ብሎ ሲጽፍ የፖለቲካ ቆሻሻ እድፉን ያጠብኩለት እኔ በአደባባይ። ንገሩት፣ አጥቦልሃል በሉት። ለምን ትላንትና ትምህርት ከድል በኋላ የምን ትምህርት አሉ። አሁንም እድፋቸውን ተሸክመው የሚሄዱ አሁንም አሉ። ዘመነ ካሴ ይባላል። ንገሩት ለፋሲል፣ እድፉን አላጠበም በሉት ለዘመነ ካሴ። እድፉን ያላጠበ አለ አሁንም አስረስ ይባላል። ንገሩት፣ ንገሯቸው። አስረስም ዘመነም የፖለቲካ እድፋቸውን አላጠቡም። ገና ወጥተው ያጥቧታል። አንዳንዴ ጥቁር ድንጋይ ላይ ማፍሰስ ስለሚሆን ጊዜ ሊፈጅ ይችላል። የፖለቲካ ሀሁ ለማስተማር ሊከብድ ይችላል። ጊዜ ሊፈጅ ይችላል። ስለዚህ የቆሻሻውን ሲታጠብ እውነታው ይሄ ይሆናል። ቆሻሻ ደግሞ እድፍ ነው፣ ሌላ ምንድን ነው? እና ዛሬ የጎንደሩ፣ የወሎ፣ የሸዋው ሲቀነስ እነዘመነ በአደባባይ የፖለቲካ እድፋቸውን አጥበንላቸዋል። ጨቅጭቀን ይመለሳሉ አይመለሱም ወደ ትፋታቸው አላቅም። ሊመለሱ ይችላሉ።
ሻዕቢያ ሲቆጣቸው ሊመለሱ ይችላሉ። አላቅም፣ ሊመለሱ ይችላሉ። ህወሓት ስትቆጣቸው ሊመለሱ ይችላሉ። አላቅም። ግን TPLF አንገቷ ቢቆረጥ የፈለገ ክፉ ብትሆን ትግራይ ክልል ላይ ትምህርት ቤት አትከለክልም። TPLF እየከለከለች አይደለም። ሻዕቢያ ቢያንስ እስከ 11ኛ ክፍል እያስተማረ ነው። በጥራት ያስተምራል አያስተምርም ሌላ ጉዳይ ሆኖ፣ በዳስ ውስጥ ነው የሚያስተምረው፣ በ class ውስጥ ሌላ ጉዳይ ሆኖ፣ እስከ 11ኛ ክፍል ግን ልጆች ይማራሉ። ዛሬ እነዘመነ እነሱ ዲግሪያቸውን የጨበጡ ሰዎች፣ እነ አስረስ እነሱ ዲግሪያቸውን የጨበጡ ሰዎች የአራተኛ ዓመት የአምስተኛ ዓመት ልጅ፣ የ7 ዓመት ልጅ፣ የ9 ዓመት ልጅ ትምህርት ቤት እንዳይሄድ እያደረጉት ነው። እድፍ ማለት ይሄ ነው። በነገራችን ትምህርት ደግሞ በጣም ከባድ ነው። ዘመንና እድሜ ያለ ሌላ እኔ ጤና ጣቢያ ስል ሰምታችሁኝ አልጮኩም። ጤና ጣቢያ ብዬ፣ የመንግስት አገልግሎት ምናምን ብዬ አልጮኩም። በተደጋጋሚ አይታችሁኝ ከሆነ አዲስ ኮምፓስ day and night የእነሱን ጉዳይ ሳነሳ ስለ ትምህርት ነው ማነሳው። ሆን ብዬ ነው ትምህርት ማነሳው። ጤና ስለማይገደኝ አይደለም። የመንግስት service ስለማይገደኝ አይደለም። ለእኔ secondary ስለሆነ ነው። Generation ኑ የሚቀጥለውና የማይቀጥለው ትምህርት ጋር ስለተሳሰረ ነው። ጥሩ ነበረ አንዳንድ educational psychology ዎች ብትማሩ፣ child psychology አንብቡ። አሁን ምንም የማንበቢያ ዛሬ ጎግል ብታደርግ child psychology ብላችሁ አንብቡ። በየትኛው ዘመን ማን ምን አይነት ጭንቅላት እንዳለው፣ የትኛው ጭንቅላት በየት ጊዜ develop መሆን እንደሚችል፣ develop ካልሆነ ምን እንደሚያጋጥመው፣ አቀንጭራ በል ምናምን it's all about ከእድሜ ጋር የተሳሰረ ነው። ይነግሯችኋል። አሁን የሳይንስ ውስጥ አልገባም። Psychomotor domain፣ cognitive ምናምን ምናምን ይባሉ አሉ። መቼ ነው የሚያድጉት እነዛ ልጆቻችን? Cognitive domain ኣቸው መቼ ነው የሚያድገው? Psychomotor ኣቸው መቼ ነው የሚያድገው? ወዘተ ወዘተ ወዘተ። የእድሜ ካለፈስ ምንድን ነው የሚሆኑት? ስለዚህ ነው በየቀኑ በመጣው ቁጥር ስለ ትምህርት የምጨቃጨቀው። ማህበረሰብ የሚሞተው የህልውና አደጋ የሚያጋጥመው ትምህርት የጠፋ ዕለት ነው እንጂ ቆርቆሮ ሰብስበህ በይደህ ቆርቆሮ የቴክኖሎጂ ዘመን እያልክ፣ ጨረቃ የምንወጣበት ህልማችን እያልክ፣ በዲኤንኤያችን የተሰጠን እያልክ ልትኖር አትችልም። መበየድ መበየድማ ማንም ይበይዳል። ቆርቆሮ በይደው እያሳዩ ዘሪሁን 13፣ ዘሪሁን 30፣ ዘሪሁን 40፣ ዘሪሁን 50 ዘሪሁን ስሜ ፈረደበት ሲለኝ ነበረ። ዘሪሁን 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 እያሉ ማፈሪያዎች እኮ ናቸው፣ የመጨረሻ ማፈሪያዎች። ስለዚህ ትምህርት እያልኩ የምጨቃጨቀው በዋናነት ትውልዱ የሚወድቀው የ survival ጥያቄ የሚሆንበት፣ የህልውና ጥያቄ የሚሆንበት አንድ ማህበረሰብ ከትምህርት ከራቀ ነው። እንደዛ ነው የምጮኸው። ስለማቀው ነው የምጮኸው። ስለተማርኩት ነው የምጮኸው። ትምህርት ከስልጣን ከድል በኋላ የሚባል ነገር የለም። የትኛው ድል ነው ደግሞ? የትኛው ድል ነው? የቱ ድል? ምን የትኛው ድል አምጥተህ ነው? ጥሻ ለጥሻ እየሮጥክ አይደል ያለው? Then ሻዕቢያ ቦምብ ይሰጣል፣ የግብፅ መንግስት ቦምብ ይሰጣል። እየሄድክ ትምህርት ቤት ላይ ታፈነዳለህ፣ ትምህርት ቤት ትቆያለህ። ይህን አይደል እያደረክ ያለው? የትኛው ድል ነው የምታመጣው? ስለዚህ ዛሬ ደግሞ አሁን የምናገረው በአደባባይ እድፋቸውን ያላጠቡ፣ የፖለቲካ እድፋቸውን ተሸክመው የሚዞሩ እነ ዘመነ ስላሉ፣ እነ አስረስ ስላሉ እነሱም እድፋቸውን እንዲያጥቡ ነው የምናገረው ዛሬ። ሳይወድ በግድ ደግሞ ውጭ ያለው ያው እንደ ፋሲል እንዳላችሁት እንቅ እያደረገው ትምህርት ጥሩ ነው እንዲለኝ ነው። እሱም በአደባባይ እድፉን እንዲያጥብለን ነው፣ እያጠምንለት ነው ያለን ስለምናውቃቸው። ድል በድል ተቆጣጠርን፣ 85%፣ 95% እኛን የምናስተዳድረው ሲሉ ስለከረሙ ማለት ነው። ውሸታሞች። ይሄን ህዝብ ቁልቁል እየወሰዳችሁ ያላችሁት እናንተ ናችሁ። የህልውና አደጋ ውስጥ እየከተታችሁት ያላችሁት እናንተ ናችሁ። ከትምህርት ገበታ እያረቃችሁት ያላችሁት እናንተ ናችሁ። ዘሪሁን 13 ምናምን እያል ቆርቆሮ ገጥመ ቆርቆሮ በይደ። ስለዚህ ትልቁ ነጥብ ለእኔ አሁንም ቢሆን ከጽሁፍ ባሻገር ከሻቢያ ቦምብ እየተቀበልክ፣ ከግብፅ መንግስት እየተቀበልክ ትምህርት ቤት ላይ አደጋ ታደርሳለህ አታደርስም? ለእሱ ቁርጠኝነትን ነው ፈልግ፣ ሌላ አይደለም። ከዛ በአንደበት እንኳን በጽሁፍ እንኳን ያልገለጸው የዘመነ ቡድን ይውጣና እሱም በአደባባይ ወጥቶ እድፉን ይጠብ፣ የፖለቲካ እድፉን ይጠብ። የዘመነ ደጋፊም አደባባይ ዲያስፖራ ያለው፣ በተለይ ዲያስፖራ ያለው እድፉን ይጠብ በአደባባይ፣ እናጥብለታለን። ምን አማራጭ አለን? ወንድሞቻችን አይደሉ? እህቶቻችን አይደሉ? እናጥብላቸዋለን። So በዛ ደረጃ ነው የማየው። Still ግን አሁንም ቢሆን ለምሳሌ ዛሬ ያየነው የምዕራብ ጎንደር ቋራ ወረዳ በጣም አሳፋሪ ነው። አሳዛኝም አሳፋሪ ነው። ቋራ ላይ ምን እንደሆነ ሰምታችኋል። በምዕራብ ጎንደር ቋራ ወረዳ አንድ ከተማ ላይ ገብተው 24 ተቋማትን አውድመዋል። 24፣ 74 ቢሮዎችን አውድመዋል። የተቆጣጠርከውን አስተዳደር ነው የምታወድመው። ሶስት መኪና አቃጥለዋል። ሶስት መኪና ነው ያቃጠሉት። ቋራ ገብተው የቋራ declaration እሱ ነው እንደ ውጤቱ። ዘሙ Declaration of ቋራ ይሄ ነው። ፍትህ ቢሮ፣ ጤና ቢሮ፣ ትምህርት ቢሮ፣ የወጣቶች ICT የተደራጀ የወጣቶች ማዕከል፣ የመንግስት ሰራተኛ ብድርና ቁጠባ፣ ጸደይ ባንክ አቃጥለውታል ዛሬ ወይም ደግሞ አፍርሰውታል። ዛሬ ነው ቋራ ላይ የቋራ declaration። ያወደሙ አምቡላንስ አቃጥለዋል። መድኃኒት፣ የጤና ጣቢያ ሰባብረዋል። ዛሬ ጠቅላላ የአካባቢው የዛ የወረዳውን ፋይል ገደል ከተዋል። ይሄን ነው እያስተዳደርክ ያለው። የዚህ አካላቶች ናቸው። በነገራችን ላይ ይሄ መግለጫውን ያወጡት አካላቶች ናቸው። አሁን ይሄ ለቋራ ህዝብ ጠቀመው? ፋይሉን አውጥተህ ገደል ስትከትበት ውሃ ላይ ስትረጨው ጠቀመው ለቋራ ህዝብ? 24 ህንፃዎች፣ 24 ቢሮዎች ወይም 24 መስሪያ ቤቶችን ስታወድም ተጠቀመ? ህዝብን እየጠቀምክ ነው ያለው? ነገ በህዝቡ ገንዘብ እኮ ነው የሚሰራው። ጤና ነው ታዲያ የሚሰራው? ከየት ያመጣል? የጤና ጣቢያ አፍርሰ፣ ትምህርት ቤት አፍርሰ፣ የወጣቶች ማዕከል፣ የ ICT የ computer science ማሰልጠኛ፣ የተማሪዎች ማሰልጠኛ አውድመ የቋራ ቃል ኪዳን እሱ ነው declaration ኑ። ይሄ ነው ውጤቱ። ቋራ የተባለው ለካ ይሄን ለመፈጸም ነው። ሰው አምቡላንስ ያውድማል፣ አምቡላንስ ያቃጥላል። መድኃኒት እሺ ስረቁ፣ መድኃኒት እንኳን እሺ መድኃኒት ስረቁ፣ ግድ የለም። ትምህርት ቤት ታቃጥላላችሁ፣ ታውድማላችሁ። ትምህርት ቤት የቋራ declaration ይላል ደግሞ መጥቷል። የቋራ declaration ውጤቱ ይሄ ነው ማለት ነው። ጎጃም ደግሞ ይብሳል። የነዘመነ ምንም የሚነገር አይደለም። By the way እነሱ completely ወደ እውነተኛ ሽብርተኝነት ገብተዋል። በነገራችን ሙሉ ለሙሉ ወደ ሽብርተኛ የኢሳያስ አፈወርቂ ተላላኪ ሆነው ገብተዋል። ሙሉ ለሙሉ ዛሬ የሰላም ካውንስሉ መግለጫ ወጥቷል። የሰላም ካውንስሉ መግለጫ ሲያወጣ የሰሜን ጎጃም የሰላም ካውንስል መሪ መላከ ምህረት ነቃ ጥበብ የሚባል ሰው ያዙት። ቄስ ናቸው። የሰሜን ጎጃም የሰላም ካውንስል መሪ መላከ ምህረት ነቃ ጥበብ የሚያገለግሉት ቤተክርስቲያን ነው። እነዚህ ኃይሎች ይዘዋቸው ሄዱ። ከየት የወሰዷቸው ይመስላችኋል? ከቤተ ክርስቲያን ነው ይዘዋቸው ሄዱት። እኛ አባት ከሚያገለግሉበት ቤተ ክርስቲያን ነው ይዘዋቸው ሄዱት። ይዘዋቸው ከሄዱ በኋላ ሐምሌ 1 ነው የወሰዷቸው። በምሽት ላይ እኚህ አባት ከሚያገለግሉበት ቤተክርስቲያን ቅጥር ግቢ ውስጥ ታጥቀው በመግባት አፍነው ወሰዷቸው። አፍነው ከወሰዱ በኋላ ዳህና ማርያም፣ ዳህና ነው የሚለው እንግዲህ I don't know እንደዛ የሚባል ካለ፣ ዳህና ማርያም ወደ ተባለ የታጣቂዎች ምሽግ በመውሰድ ሲያሰቃዩቸው ከረሙ። በመጨረሻም ረሸኗቸው፣ ገደሏቸው። እኛ አባት እንግዲህ የሰላም ካውንስሉ አባት ናቸው። ተዉ ሰላም ይሻላል፣ ተነጋገሩ ምናምን የሚሉ የሚለምኑ የሃይማኖት አባት ናቸው። የሚኖሩት የት ነው? ጎጃም፣ ሰሜን ጎጃም። ስማቸው ማን ነው? መላከ ምሕረት ነቃ ጥበብ ገነት የተባሉ ቄስ ናቸው። መጥተው ከቤተ ክርስቲያኗ ጋር መጥተው አፍነው ወሰዱ። ሲያሰቃያቸው ከረሙ። ይኸው ቦታውም ተጠቅሷል። ዳህላ ማርያም የሚባል የታጣቂዎች ምሽግ ውስጥ ወሰዷቸው። ምሽግ ሲያሰቃዩቸው ከርሞ ገደሏቸው። ከዚህ በላይ ነውር አለ? ይሄንን ነው መተህ እኔ የዚህ የጌታቸው አሰፋ ልጆች በየቀኑ ስለ የፋኖ ድል የፋኖ ትግል ሲሉ አይገርመኝም። ግን ከመናገር ወደኋላ አልልም። አዳማጭ ስላላቸው ከኛ በላይ የተባለ ስለሚደመጡ ውሸቱንም ምኑንም እየጨማመሩ ስለሚያወሩ እኔ አዝናለሁ። ለአማራው ግን በየቀኑ ለምንድን ነው የዜናቸው core የአማራ ክልል ጦርነት የሚሆነው ቢል አማራው አይጠይቅም። ጅል ነው የአማራው እንትን አማራ እንደ ማህበረሰብ አይደለም ያልኩት፣ ሊቁ በተለይ ውጭ ያለው ደስ ይለዋል። እሱ ጦርነት ተካሄደ ምን ተካሄደ ሲለው ደስ ይለዋል። የኔ ወንድም እነ ጌታቸው አሰፋ የትግራይ ውድመትን አማራ ክልል ካልደገምን ሞተን እንገኛለን ብለው ነው ዛሬ ቋራ ዶግ አመድ የሆነችው። ሌላ እንዳይመስልህ ወገብህ እየተሰባበረ ነው። የአማራ ልጅ የምትሰማ ከሆነ ስማ። ከዋቅጅራ ልጅ ነው የሚነገርህ። ግን the so-called ዋቅጅራ ልጅ ቋራ የሚባል ዶግ አመድ፣ ማህበረሰባዊ ስብራት፣ ተቋም የለም፣ ትምህርት ቤት የለም፣ ጤና ጣቢያ የለም፣ አምቡላንስ የለም፣ መድኃኒት የለም፣ የወጣቶች መዋያ ወይ ኮምፒውተር ማሰልጠኛ የለም፣ ምንም የለም። ውድም። መቼ ነው የምትመልሰው? ይሄን ስንት ዓመት ይፈጅብሃል? ከዚህ በላይ ወገን መሰበር አለ ወይ? ስብርብር ማለት ከዚህ በላይ አለ ወይ? ያንተ መሰበር ግን ለጌታቸው አሰፋ ድል ነው። ለዚህ ነው ዜና እየመጣ በየቀኑ በሚቆጣጠራቸው ሚዲያዎች በየቀኑ በአማራ ክልል እየተካሄደ ያለ ጦርነት እያለ ዜና እየፈበረኩ የሚነግሩህ ለዛ ነው። ይሄኔ ዛሬ ይሄ በድል ተወርቷል ወይም ደግሞ በተለመደበት በአገዛዙ ተሳቧል። አገዛዙ ይሄን አደረገ የሚል ሰበብ ተፈጽሟል። አስተዳደር መዋቅር አፈረሰ፣ ጤና ጣቢያ አፈረሰ፣ ትምህርት ቤት አፈረሰ የሚል አስተዳደር the so-called ብልጽግና የምንበለው የአማራ ብልጽግና ወይም መከላከያ፣ ብርሃኑ ጁላ ወታደር whatever በለው እሱ መጥቶ ፈጸመ የሚል ተሰጥቷል። በውጤትስ the end result ወድሟል። ቋራ ወድሟል። ቋራ ውስጥ ያለው ወረዳ ወድሟል። ጌታቸው አሰፋ የሚከታተላቸው ሚዲያዎች አቅጣጫ የሚሰጣቸው እሱን ነው እየሰሩልህ ያሉት። አንተ ደስ ብሎ fantasy ውስጥ ገብተሃል። በዛ አልተቻልኩም ብለህ fantasy ውስጥ ገብተሃል። ጌታቸው አሰፋ ትግራይ ውስጥ ትምህርት እንዲከለከል አያደርግም። ይሄ ነው እውነቱ። እነሱ ፈበርኩልሃል ውሸት። ቅድም እንዳልኩ ነው። የሆነች ፍንጭ ካገኙ አምጥተው ዜና ነው።
ቅድም ነግሬያቸዋለሁ። እኔ አግኝቼዋለሁ ሬድዋን ጠይቄው መግለጽ እችላለሁ ብዬ ስለጠየኩት ነው የምናገረው። ትልቁ የትላንትና ዜናቸው የህዳሴ ግድብ ሰዎች አንመጣም ብለው ሊለምኑ ነው የመጡት እሱና ጌታቸው ረዳ ምናምን ብለው። አዎ፣ ጌታቸው ረዳም እዚህ ነው፣ ሬድዋንም እዚህ ነው የመጡት። ግን የምስራቅ አፍሪካ ቀጠናዊ ሁኔታ አሳስቦናል ብለው አሜሪካኖቹ ራሳቸው እንነጋገር ብለው ነው የጠሯቸው። የአልሻባብ መስፋፋት፣ የኤርትራ ያለው ጣልቃ ገብነት፣ የሱዳን መፍረስ፣ የቀጠናው አካባቢ የዚህ የመን ላይ ያለው የስጋት ቀጠና እየሆነ የታሪካዊ ጠላት ዛሬ የአባይ ግድብ የህዳሴ ግድቡ ስለሚመረቅ እየፈጠረች ያለችው ነገር የነዚህ ሁሉ ድምር ውጤት አሜሪካኖቹ ስላሳሰባቸው እኔ ያለኝ መረጃ እሱ ነው። At least ላምን የምችለውም እሱ ነው። በዚህ አጋጣሚ ግን ለአንተ ዜና ይሰጥሃል፣ እንደዚህ አይነት ዜና ይሰጥሃል። የመጡት ሬድዋን እና ጌታቸው አሰፋ፣ ጌታቸው ረዳ ህዳሴ ግድብ ላይ ሰው አልመጣም ስላለ አንተ fantasy ታደርጋለህ። የታባታቸው ህዳሴ ግድብ ላይ ሰው አልተገኘላቸው ምናምን እያልክ fantasy ደስ ካለ ጊዜያዊ ማሳጅ ያደርገዋል። አማራም the same ነው። አማራ ክልልም ያለው አልጠራጠርም። ብዙዎቹ ዜና ሲሰሩ የቋራን ውድመት አገዛዙ አወደመው እንደሚሉ ከጠቀመ አማራ ውሰደው፣ አገዛዙ አወደመው ምናምን አወደመው ውሰደው። At the end ግን የመጨረሻ ውጤት መውደምህ ነው። ጀርባ አጥንት መሰበሩ ነው። ተስፋ ማጣትህ ነው። ተቋማታች መፈረካከሳቸው ነው የሚፈለገው። ማን ይኖራል? አሁን እዚህ ወረዳ ላይ ከዚህ በኋላ ማን ነው የሚኖረው? ይሄ ነው ዞር ብሎ ማሰብ፣ የፖለቲካ ጥያቄ መጠየቅ የሚባለው እሱ ነው። እያደረግን ያለነውም የማንቃት ስራ ነው እየሰራን ያለነው። Like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።